ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በ reality show ቪዲዮ ነው የመጣሁላችሁ። ዛሬ ሴፍ ይመጣል። እኔ እንጃ ይድረስልኝ አይድረስልኝ አላቅም። ለማድረስ ሞክራለሁ። አንዳንድ ምንም እንኳን በትልቅ ባላዘጋጅም በብችለው ባቅሜ ቢያንስ እራት ላዘጋጅ ብዬ ነው። እንጀራዬ ግን አበሳጭቶኛል። እንደ ሌላ ጊዜ ስላልሆነልኝ ተናድጃለሁ። ብቻ ደርሰዋል። ሁላችሁንም ግን ሰላም ብያለሁ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ሴፍ ከሳምንት በኋላ ወደ ቤቱ ብቅ ሊል ነው። ስለዚህ በባዶ ከምቀበል ባለኝ በምችለው ባቅሜ በሚለው አንዳንድ ነገሮችን አዘጋጅቼ ልጠብቀው ብዬ ነው። ካልደረሰብኝ እንግዲህ ሱቅ ወጥቼ የሆነ ነገር በአቅሜ ትንሽ ነገር እሱ የሚያስደስተው ነገር እንትን እላለሁኝ ብያለሁ። ይቺ ላልጫ የቀነስኳት ስጋ ናት። ስጋ ሄጄ ገዝቼ ስጋ ሌላ ጊዜ እሱ ስለሚገዛ አስቆኛል። ሄጄ ስጋ ራሱ መግዛቴ ማለት ነው። እሱ ነው የሚገዛው ስጋ ምናምን እና ስጋ ወጥና አልጫ ወጥ እንዲሁም ካልደረሰብኝ ደግሞ ኬክ ምናምን ትንሽዬ ማለት ለሁለታችን የሚሆን ኬክ እገዛለሁኝ ብያለሁ። የሆነ ስጦታም ነገር እገዛለሁ ብያለሁ። እስኪ ግን ምን ይሁን ምን አብረን እናያለን ማለት ነው። ቪዲዮ መስራት እየሰነፍኩኝ ነው። በቃ ከዘለለኝ በኋላ እየሰነፍኩኝ ነው። Guys አበረታቱኝ። ቤተሰብ እንግዲህ አብረን አይደል የዋልነው። እግዚአብሔር የተመሰገነ ይሁን። እዚህ ደርሻለሁኝ ከብዙ መከራ በኋላ። በስመ አብ ነገር እንዳሰብነው አይሆንም እና ዝብርቅርቅ ነው ያለብኝ። ብቻ እግዚአብሔር የተመሰገነ ይሁን። ብዙ ነገር ነበር ያሰብኩት፣ ግን ያው ምን ያደርጋል እግዚአብሔር እንደፈቀደ አደረገ ማለት ነው። እኔማ እሱ ሳያውቅ ቤት አጽድቼ ምናምን ምግብ ሰርቼ አንዳንድ ነገሮችን አስተካክዬ surprise ነበር ላረግ ያሰብኩት። ነገር ግን ያው የልጅ እናት አንድ እጅ ናት በሚለው ያዙና ማለት ነው ደረሰብኝ ማለት በትንሹ ቢያንስ ዝም ብዬ በባዶ ከምቀበለው በሚለው ነው። በዛ ላይ ደግሞ ሰኔ 16 ጾም ይያዝ የለ ለዛም ጭምር ጾም መያዣም ጭምር ነው። ደግሞ ጾም ስትፈቱ አሳይን እንዳትሉኝ። ለማንኛውም አሁን ሳይመጣ ቪዲዮ ላጥፋ። እንዳልኳችሁ ብዙ ነገር ነበር ያሰብኩት፣ ነገር ግን አልተሳካም። በዛ ላይ ከቡታጅራ ዛሬ ነው የመጣሁት። ዛሬ መጥቼ ምግብ ሰርቼ ብቻ ሳላቀው ነው የመሸው። ብዙ ነገሮችን እንትን ብዬ መሸብኝ ማለት ነው። እንዳይበርድ ልዝጋው።
እራት ነው። ከምን ያቀረብሽ? እንዴት ነሽ?
እኔማ ከአንተ መብላት ያስደስተኛል። ብዙ ነገር ነበር ያሰብኩት። አይደለም ፀጉሬን ተሰርቼ ምናምን አንዳንድ ነገሮችን ገዛዝቼ ምናምን ስትሄድ ግን አልከፋህም? አይደለም እኔና ልጄን ትተህ ስትሄድ የሆነ ነገር እኮ የሆነ እኮ በቃ ምርር ያለ
ይሰማሻል ማለት በሰውኛ ጩጬዋ ስታለቅስ የሆነ ነገር ሲይዛት ያው ብዙ ነገር ታስቢያለሽ። አንቺ የለመድሽውን ነገር ትተሽ ወደሆነ ቦታ ስትሄጂ እስከምትመለሺ ብዙ ነገሮችን ታስቢያለሽ። ይሄ ግልጽ አይደል?
ወደ ባባ የምትለኝ ወደ እኔ የምትሮጠውን ነገር እያሰብኩ ነበር።
እኔ ሳልናፈቅኩም።
አንቺ እንዴት ነው የማትናፍቂኝ? አንቺ እኮ በ original ኡ ነው አንቺ የምናፍቂኝ።
ቁጭ በይ በቃ።
ራስ ተሻለ እሷ።
አዎ። እንዴት ነው ይጥማል?
አሪፍ አሪፍ።
የምሬን ነው። በስመ አብ ዛሬ ብዙ ነገር ነው የገጠመኝ። ፀጉሬን እሰራለሁ ብዬ ሳልሰራ
ሰሪው ጠፋ።
ሰሪው ጠፍቶ አይደለም፣ እኔ ነኛ ከቡታጅራ መጣ። በቃ ምንም ነገር ሳልሰራ እና ውሃ ልምጣ እ? ውሃ
አይ ጠጣሁ እኮ።
ምግብ ሰራው ምናምን በቃ ሳላውቀው ጊዜው ጨለም።
ጊዜውማ አይደለም ዳመናም አይደል ሳታውቂው ድጋሚ የሚነጋ እኮ ነው የሚመስልሽ ሳይመሽ።
አዎ። ይፎግራል። እና ያሰብኩት ልክ አንተ ስትመጣ ምንም ሳታውቅ ፀጉሬን ተሰርቼ ምናምን ምግብ አስተካክዬ አንዳንድ ነገር ገዝቼ
ምን ገዝተሽ? የቤት መኪና ገዝተሽ ምን ገዝተሽ ትጠብቂኝ ነበር? አንዳንድ ነገር ገዝቼ ያው ሰው ባለው አዘጋጅሽ እኮ ከዚህ በላይ እኛ መቼስ እንደ አቅማችን ነው።
ሰው እኮ ባለው ነው።
እና ወይስ በሬው ሳይታረድ እንደዚህ ላርደው ነው ብለሽ ፈቅደሽ አርደሽ ጠብሰሽ ልታበይኝ ነው የፈለግሽው?
ያዝሽ።
አዎ፣ ሰው ባለው ነው እንዲህ ነው። ገዝቼ ጠብሼ አርሼ ስትይ እኮ ግራ የገባኝ ነው። የሆነ ገዝተሽ ያቆምሽው ነገር መኪና ገዝተሽ ጠብቅሽ እንዴ?
በእናትህ መኪና ገዝቼ ለካርጎ 40,000 ብር ጎደለኝ።
አጉልታ
ፍላጎትህን ስለማ
መኪና ከምትገዢ እኮ መኪና ማስገቢያ ወርቅ ብታመጪ ይሻል ነበር።
አንድ ባለሀብት እኮ ነው ሲቀብጣሉ ስንት ሚሊዮን 40 ሚሊዮን የካርጎ ተጠየቀ።
አጉታ
የምሬ ነው፣ ቁም ነገር ቡታጅራ ላይ ሲወራ ነው የሰማሁት። ከዛ 40 ሚሊዮን ኬት አባቴ አምጥቼ ነው የምሰጠው። እንግዲህ ቤተሰብ ነው የገዛው።
ለዛ ነው አትተሽ የመጣሽው ያኔ።
ከሳውዲ አይደለም
እና
ቤተሰብ ነው የገዛለት። ከዛ 40 ሚሊዮን ኬት ነው የማመጣው ብሎ መኪናው ደግሞ ኢትዮጵያ ውስጥ የለም፣ ማንኛውም ባለሀብት አልያዘው።
ለምን ታዲያ እሱ እኮ ተሳስቷል።
ከዛ በቃ እሺ እከፍላለሁ ብሎ 40 ሚሊዮን ፈላልጎ እስኪያመጣ ድረስ መኪናውን ሌላ ሰው እየነዳው አገኘ።
ማለት ባለመቻሉ አዎ፣ ባለመቻሉ ያው ቀረጥ ካልከፈለ ጊዜ ገደብ አለው።
በሻ ነው ጊዜ እኮ ተሰጥቶታል።
በዛ ጊዜ ገደብ ካልወሰድሽ መኪናው የጉምሩክ ነው።
ከዛ ሌላ ሰው ሲያንሸራሽረው አያይም።
እሺ ምን አለ መንገድ ቆሞ ግጨኝ ብሎ ቆሞ ወይ ዝም ብሎ ከሰሰ።
ሄደ እንደገና የወረደ ጉምሩክ ሄዶ እብድ። ከዛ ይሄ መኪና ተውልን ሌላ መኪና በነፃ አስገባ ብለዋል። ባለስልጣን ሲነዳው አየ ያንን መኪና ማለት ነው። የምሬን ነው። አዲስ አበባ ላይ። ከዛ ይሄ መኪና ተውና በነፃ ሌላ መኪና አስገባ።
በጋዜጣ መታወጅ ነበረበት እኮ መታወጅ እሱ።
ነገር ነው እና እኔም ኢትዮጵያ ውስጥ የሌለ መኪና ነበር ያዘዝኩት።
እኮ አንቺ ምን ላይ ቀረ? ጉምሩክ ላይ በዚህ አይነት case ቀረ።
በዚህ የተጠየቁት ደግሞ 40,000 ብር ነው።
በዚሁ አይነት case አንቺ ቀላል እኮ ነው። እኔም ከፍል ነበር ሁሉ ነገር። 4,000 ብር ነው 40,000 ብር ነው?
40,000።
40,000 ብር አይደለም። 4,000 ብር ካልሽ
እኔም ገርሞኛል እኮ ከኔ ደብቆ ያስቀመጠዋል እያልኩ።
ኧረ የለኝም። ምን ሆነሻል? አንቺ የማታውቂው ነገር ምን አለ?
አይ ማን
እኔ ውድ ሁለት ነገር አለኝ ኢትዮጵያ ውስጥ ያልገባ ገብቷል።
ምንና ምንና አይደል?
ሚስትና ልጅ።
አንዱ ምን አለ፣ አውጡ አንቺም እሱም የደበቃችሁትን አውጡ አለና 40,000 ብር ስትል
ከእኛ ጋር አስቀምጧል። ከእኛ ጋር አስቀምጧል።
40,000 እኔ መከፍል ነበር ስትል faint ነው የበላው።
አላስቀመጥኩም እንጂ ብከፍል እኮ ደስ ይለኝ ነበር። አላሰብኩበትም እንጂ ቀላል እኮ ነው።
ቢታሰብበት
ካሰብሽበት የትኛው ነገር እኮ ቀላል ነው። ግን ይህን ጥያቄን ታመጫለሽ ብዬ የሚል ህልምም አልነበረኝም። ቢሆን ኖሮ ብዬ ባስብ እኔ የምዘጋጅበት ነበር እኮ።
ልክ ነው።
በጣም ወደ መዘጋጀት። አትሌትም እኮ እንደሚያሸንፍ የሚያውቀው ስፖርት ሲሰራ ብቻ ነው። አንቺ ይሄ እንደዚህ ከመኪና ገዝተሽ ጉምሩክ ላይ እዚህ ያህል ብር መኪና ይቆማል ብለሽ ብታስቢ ተወዳድሬ ቢያንስ እንኳን ጠብቅሽ ነበር እኮ ሀሳቡ።
በዚህ ከሳውዲ ቀላል እኮ ነው መኪና ማስገባት።
እህቶቼም ብለው ነበረ ግን አላመጡም። አስቸግራታለሁ እዚህ የገዛችልኝ
አይደል? ግን አሁን አይሱዚ ምናምን አላውቅም። የቤት መኪና የሰራ ማለት ነው።
ሳውዲ የሰራን ሰልባጅ ላክልን፣ የሰራን መኪና ላክልን ሳውዲ። ከኛ ጋር ግን ችግር አለበት። አዲስ በጣም ሰልባጁ።
ሳውዲ እኮ አይደለም ችግርተኛ የሚያመጣው ሰውዬ ነው።
አንዴ መሰል የላከልን ሱሪ ለሶስት ለእኔም ዮሴፍም ለሽሜም የመጣው ሱሪ አንዱ ሱሪ ለእኔ የተላከው ማለት ነው። እኔንም የላከውንም ሰውዬ ይከታል የሱሪ ስፋት። ከዛ ይሄ ለማን
አንተ ችግር አለብህ። ስልክም ተልኮልህ አይባን ነው ብለሃል አሉ።
ከሆነ አይቀር እንግዲህ ልመናም እኮ ሲቸግርሽ ነው የምትወጪው። እና እኔ ደግሞ ለስልክ ከጠየቅኩ አይቀር ልመና ነው፣ ከጠየቅኩ አይቀር ስልክ ካልሰጠኝ አለ ባዶ እጄም እኮ እውር አልሆንኩም። እኔ እየተራመድኩ ነው ስራ የሰራው ነው።
አይደለም ተሰጥቶሃል እኮ አይባድ ነው አልክ።
ገና ስልኩ ሳይመጣ በሚዲያ ለስንት ሰው ደረሰ ስልክ መጣለት ተላከለት ተብሎ በቃ የስልኩ ሞዴል እኮ ሳይዙ ከዚህ እስከ ሳውዲ መስሎ ነበር ስልኩ። ከቀበሌ ወደ ቀበሌ የማይዞሩ
ትንሽ ደግሞ
እና ከመጣ አይቀር ጥሩ ነገር
እና ምግቤ እንዴት ነው?
ምግብሽ አሪፍ wow ነው።
እስቲ ነገር ግን ከየት አመጣሻት አትለኝ።
ግራ ገብቶኛል እኮ ሰፈር ላይ ምርቃት ነበር።
አልነግርህም ከየት ወይስ ሄደሽ ገዛሽ ልትላ
አልጠየኩሽም ማለት ግራም ገብቶኛል። ጠጅ ቤት ሄደች እንዴ ወይ አማራት እንዳለን አብሳላት ነበር የአማራት። አሁን ሌላ አላሰብንም። ምን አስባ
እንዴ አስቤ ቢሆንስ?
እሱ አይታወቅም እንግዲህ የጉድ ሀገር ዘጠኝ ነው።
የሴት ልጅ ሆድ እኮ አይታመንም ይባላል።
አይታመንም።
ለማንኛውም ጉዞ እንዴት ነበር?
ጉዞ አሪፍ ነበር። እግዚአብሔር ይመስገን።
በሰላም ተመለስክ?
ጉዞ በጣም አሪፍ ነው።
አንጀት ነበር የምትበላው ስትሄድ።
ትራንስፖርት ታሪፍ ጨምሯል እንጂ የሚጎዳው እሱ ነው። ሲሄድ በ200 ብር ሄጄ ስመጣ በ300 ብር መጣ።
ጨምሮ ጠበቀ።
ታዲያ እኛ ኪስ ላይ ምን ገብቷል? እኛ ኪስ ላይ የገባ ነገር አለ? ዶላር ጨመረ። ገዝተን ያስቀመጥነው ዕቃ የለ፣ የምንቸረችረው ነገር የለ።
አይ ሁሉ ቦታ ነው። ገበያም እንደዚህ
150 ብር ቢቀረኝ ኪሴ ላይ እኮ አልመጣሁም ወደ ዝዋይ ቀርቻለሁ። ወይ ደውዬ አንቺ ጋር ላኪ ልል ነበር። እና okay ነው። ለማንኛውም ጉዞ ሰላም ነበር።
እንግዲህ ቤተሰብ ቆይታችን ይሄን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ከዚህ በኋላ አጠፋማ
ኧረ በሽ አሁን ዶላር ጨምሮ የለ እንዴ? ከች ነው ከች ነው ዶላር በጥሬው።
እንወጥረዋለን። ቻው በላቸው። እሺ።
ቻው አቦ። አየህ።